بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وعلى آله وأصحابه ومن تبعه وتبعهم بإحسان إلى يوم الدين، وبعد. السلام عليكم ورحمة الله وبركاته. ثم ما بعد، ውድ የተከበራችሁ የተዓሁድ አልቁርአን መዓ ተጅዊድ መድረሳ ተማሪዎች፣ ዛሬ ክፍል 10 የሆነውንና አዲስ ደርስ እንማራለን ማለት ነው። የርዕሳችን ስም አሕካም አልሚም ወኑን አልሙሸደድ የሚል ነው ማለት ነው። ወይም የሚምና የኑን ሸዳ ሆነው ሲመጡ ምን እንደሆነ ሑክማቸው ወይም አሕካማቸው ወይም ህጋቸው የአቀራር ስነ ስርዓታቸው እንዴት እንደሆነ በሚል እሱን እናያለን ማለት ነው ኢንሻአላህ። ከዛ በፊት ያው ኢንሻአላህ ዛሬ ሰኞ ነው። አዲስ ያው የዚህ ሳምንት የመጀመሪያችን ክፍል ነው ማለት ነው። በባለፈው ሳምንት የተማርነውን ሁላችሁም ሙራጃ እያደረጋችሁ እንደሆነ ምንም ጥርጥር የለውም። ሌላው በዚህ ባለፈውን ሳምንት ፈተና እንግዲህ አልተመቸኝም ነበርና አላወጣሁም ማለት ነው። አፉትልኛላችሁ ሁላችሁም። እዚህ በመድረሳችን ጉዳይ ላይ አንዳንድ የሚስተካከሉ ጉዳዮች ስለነበሩ በዛ በዚህ እየተሯሯጥን ነበር ማለት ነው። እንዲሁም የዛሬ ሳምንት ወይም የትላንትና እሁድ ሳምንት ምርቃት ይመረቃልና በዚህም አጋጣሚ ትላንት በተላለፈው ደርስ ላይ ያልሰማችሁ ካለ በዚሁ አጋጣሚ እንኳን ደስ ያላችሁ እላለሁ። ርብርብ ላደረጋችሁ፣ ዱዓም ላደረጋችሁ ወንድሞች እህቶች፣ አላህ ሱብሓነሁ ወተዓላ ኢኽላስ ያለው አላህ ያድርግላችሁ። ወጀዛኩሙላህ ኸይር እላለሁ። በቀጥታ ወደ ደርሳችን እገባለሁ ማለት ነው። አሕካም አልሚም ወኑን አልሙሸደድ። እንግዲህ ኑን እና ሚም ሸዳ ሆነው ሲመጡ ምን አይነት የአቀራር ስርዓት እንዳላቸው እናያለን። እነሱም ምን ይፈልጋሉ? የጂቡ ኢዝሃር አልጉና ወሽዳ ማለት ነው። ኑንና ሚም ሸድ በሚሆኑበት ጊዜ እኛ አንድ የምንገደደው የአቀራር ስርዓት አለ። እሱ ምንድን ነው? አንደኛ ጉና ማድረግ በአፍንጫችን ማውጣት ነው። ሌላው ግልጽ ማድረግ ነው። ግልጽ አድርገን በአፍንጫችን ማውጣት እንገደዳለን፣ ማውጣትም አለብን ማለት ነው። እንግዲህ እነዚህ እንዴት አድርገን ነው ጉና የምናደርጋቸው? እንግዲህ ስርዓታቸው في الميم والنون المشدد ላይ سواء كانتا يعني في كلمة واحدة أو في كلمتين ማለት ነው። ብቻቸውን በአንድ ቃልም ቢመጡም በሁለት ቃል ላይም ቢመጡም፣ ለምሳሌ ኑን ላይ ብንወስድ በአንድ ቃል የምንለው إن الله ስንል إن في ذلك፣ إن ስንል إن ربهم በምንልበት ጊዜ ይሄ ምን ይሆናል? ጉና ይባላል። ኑን ጉና ይባላል ማለት ነው። አልጅነህ ስንልም እንደዚሁ፣ አናስ ስንል፣ ومثال الميم النون ደግሞ የሚም ደግሞ ምሳሌ አልሙዘሚል ስንል يا أيها المزمل ሚም፣ ሙሐመድ ስንል አማ፣ ثم እነዚህ ሁሉ ምን ይባላሉ? ከሊመቱ ዋሂዳ ይባላሉ። በአንድ ቃል ላይ የመጡ ሚም በአንድ ቃል፣ በሁለት ቃል ደግሞ ما لهم من ስል كم من فئة فهل ترى لهم من باقية የምንለው ማለት ነው። ስለዚህ ሚምና ኑን ሸዳ በሚሆኑበት ጊዜ ምን ጊዜም ምንድነው ባህሪያቸው? ያኒ ጉና ሽዳ ናቸው ማለት ነው። ጉና ይባላሉ እና ሽዳ። ሽዳ ብሎ ማለት በቋንቋ ደረጃ ቁዋ ነው ብለናል፣ ወይም ጠንከር ማድረግ ማለት ነው። ኢነ የሚለውን ያኒ በማዕናም ደረጃ ኑን ሸድ በሚሆንበት ጊዜ ያኒ ትርጉሙም እንደዛው ነው። ያ የሚባለው ቃል ወይም ከሱ ቀጥሎ የመጣው ቃል ጠንካራ መልእክት የያዘ መሆኑን የሚያስተላልፍ ማሳያ ነው በራሱ። ስለዚህ ጠንከር አድርገን እናወጣዋለን ማለት ነው። ኑን እና ሚም አልሙሸደድ እንግዲህ ባጭሩ እንደዚህ ናቸው። ይሄ ነው የዛሬው አህካም፣ የዛሬው ርዕሳችን አጭር ነው ማለት ነው። ኑን ወልሚም አልሙሸደድ የምንላቸው የጉና ፊደል የምንላቸው እነዚህ ሁለቱ ናቸው፣ ኑንና ሚም ማለት ነው። ጥያቄ አለ ኢንሻአላህ የቤት ስራ ልስጣችሁና አቆማለሁ ማለት ነው ኢንሻአላህ።
አንደኛው كم حالة للميم الساكنة የሚል ነው። ሚም ሳኪና ስንት አይነት ባህሪያት አላት? በባለፈው ሳምንት ያው ፈተናም ስላልወጣ እስኪ አዳዲሶች ተሳተፉበት ኢንሻአላህ። ሁለተኛው بين حكم الميم الساكنة فيما يلي። እስኪ አሁን እዚህ ውስጥ ከምንቀራው ውስጥ የሚም ሳኪና ሕክም የሆነው የትኛው ነው? ለምሳሌ بعد أعوذ بالله من الشيطان الرجيم ترميهم بحجارة አንድ ነው። من سجيل ሁለተኛ፣ عليهم ولا الضالين ሲል እንደዚሁም أنعمت عليهم ሲልም እንደዛው من مال። እነዚህ ምን እንደሆኑ ግልጽ ታደርጋላችሁ ማለት ነው። الله سبحانه وتعالى هو ولي التوفيق لما يحبه ويرضاه። አላህ سبحانه وتعالى ይክፈትልን፣ አላህ ያግራልን እላለሁ። እንግዲህ ጥያቄና አስተያየት ምንጊዜም ክፍት ነው ብያለሁ። የዛሬውን ደርስ በዚህ አቆምና ወደ ቲላዋ እገባለሁ ማለት ነው ኢንሻአላህ። ዛሬ የምንቀራው ሱረቱል ሁመዛን ነው።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. ويل لكل همزة لمزة الذي جمع مالا وعدده يحسب أن ماله أخلده كلا لينبذن في الحطمة.
አንደኛው የጉና ፊደል ይሄ ነው። ለዩንበዘነ ሲል ይሄም ጉና ይባላል ማለት ነው በአንድ ቃል።
وما أدراك ما الحطمة نار الله الموقدة التي تطلع على الأفئدة إنها عليهم مؤصدة في عمد ممددة.
نعم ويل ሊ ሲል ከተኑን ቀጥሎ ላም መጥቷል። ይሄ ምን ይባላል? إدغام بغير غنة ይባላል ማለት ነው። ويل ሊ ላሙን ጠበቅ እናደርገዋለን። لكل ሲል እንደዚሁ ويل لكل የሚለው ማለት ነው። እንደዚሁም ላሙ ይጠብቃል። همزة لمزة ከተኑን ቀጥሎ አሁንም ላም إدغام بغير غنة ይባላል። لمزة ስንቆም በስኩን እንቆማለን ማለት ነው። الذي ሲል አለለዚ የነበረ ነው። ይሄ ላም ሸምስያ ኢድጋም ይባላል። الذي ከከስር ቀጥሎ ያ መድ ጠብዒ ሐረከተይን እንስበዋለን። ጀመዓ ዓይንን ጀመአ አይባልም። ጀመአ ማለን ብሎ የሚቀራ ሰው አለ። ይሄ ስህተት ነው። ጀመዓ ማለን ወዓደደህ ነው የምንለው። ጀመዓ ዓይኑን ማውጣት አለብን። ማ ከፈትሐ ቀጥሎ አሊፍ መድ ጠቢዒ ሐረከተይን ማለን ከተኑን ቀጥሎ ዋው መዱን ያኒ ኢድጋም ቢገይር ጉና ይባላል። ማን ነው ኢድጋም ቢጉና ማለት ነው። ማለሽ ወዓደደህ ስንል ስንቆም በስኩን እንቆማለን። ወስል ካደረግን ግን ሀ አደሚር አለች፣ እቺ ሀ አልኪናያ አለች ማለት ነው። የሕሰቡ ሐረከተይን እንስበዋለን ወስል ስናደርግ ወዓደደሁ የሕሰቡ ማለት ነው። የሕሰቡ አነ ኑን ጉና ይባላል። ዛሬው ርዕሳችን ጋራ ይሄ የሚሄድ ነው ማለት ነው። አነ ስንል ጉና ሐረከተይን፣ አነማ ከፈትሐ በኋላ አሊፍ መድ ጠቢዒ ሐረከተይን፣ ለሁ ሲል ደግሞ ይሄ መድ ሲላ አልኩብራ ይባላል። ለምን የመጀመሪያው ሀልኪናያው መዱ በመጀመሪያ ቃል ላይ ቀጥሎ ሁለተኛው ቃል መጀመሪያ ደግሞ ሀም ስለመጣ መድ ሲላ አልኩብራ ይባላል። ከ4 እስከ 5 እንስበዋለን። ልክ እንደ መዱል ጃኢዝ አልሙንፈሲል ማለት ነው። አኽለደህ ኻ እናወፍረዋለን። ስንቆም በስኩን እንቆማለን ማለት ነው። የዛሬውን ደርሳችን በዚህ አቆማለሁ። ጀዓለኒ አላሁ ወኢያኩም ሚመን የስተሚዑ ልቀውለ ፈየተቢዑነ አሕሰነህ። ወቢላሂ ተውፊቅ ወሰላሙ ዐለይኩም።